ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬ ወቅታዊ ፕሮግራማችን የትምህርት ጥራትን በተለይም ደግሞ ሀሰተኛ የትምህርት ማስረጃንና በሀገር ላይ ሊያስከትል የሚችለውን ጉዳት አስመልክቶ ፕሮግራም አዘጋጅተናል። በዚህ ፕሮግራማችን እንግዳ አድርገን የጋበዝናቸው የኢፌዴሪ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ናቸው። ዶክተር አንዱዓለም አድማሴ ይባላሉ። አብራችሁን ቆዩ። እንግዲህ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ትምህርት ትውልድን በመቅረጽ እና ሀገርን በመገንባት ሂደት ሚናው እንዴት ይገለጻል በሚለውን ጀምር እስኪ።
እንዴት እንኖራለን የሚለውን define ማድረግ ነው። በአሁኑ ሰዓት ላይ ያለንበትን progress ከነበርንበት ከጥንት ጊዜ ጀምሮ የሰው ልጅ ወደዚህ ፈታኝና በተጨማሪ ደግሞ sophisticated የሆነ ምቹ የሆነ ዓለም አድርጎ ለመኖር የመጣበት መነሻው መድረሻውም ትምህርት ነው። ምናልባት theory ይቀድማል፣ practice ይቀድማል እያልክ ብትመጣ በትምህርት ነው እያበለጸግነው እያበለጸግነው አሁን የምንኖርበት፣ የምንነጋገርበት፣ የምንታከምበት፣ የእድሜ መጨመር መቀነስ፣ የጤና ጉዳይ፣ ማንኛውም ነገር በዚህ ምድር ላይ የምታየው ውጤት የትምህርት ነው። ያንን ደግሞ ጥበብን የተከተሉ፣ የተመራመሩ፣ የጻፉ፣ ያነበቡ መልሰው ከትውልድ ወደ ትውልድ እያመጡ ለዚች ዓለም እችን ዓለም እንድናተርፍ፣ እችን ዓለም እንድንጠቀምባት፣ የተሻለ ህይወት ኑሮ የተሻለ ብልጽግና እንድናመጣ የሚያስችል መሳሪያ ነው። ይህን መሳሪያ ግን እንዴት እንጠቀመው? አንዳንዶቹ በፊት የነበሩት አሁንም በጣም ጥሩ የምንላቸው ችግሮቻችንን እየፈቱ እየጻፉ እያነበቡ ከትውልድ ወደ ትውልድ የሚያስተላልፉበት መሳሪያ ነው። ስለዚህ እንደ አገር define ካረከው ትምህርትን እንደ አገር ለመቆም የሚያስችልህ የትምህርት ጥራትን አግባብነትን ጠብቀህ የሚፈለገውን ዜጋ ቀርጸህ በሚፈለገው ቦታ ላይ ስታስቀምጠውና ስትመነዝርበት ያን ጊዜ ትምህርት ፋይዳ ይገባናል ማለት ነው።
ትውልድን በተገቢው መንገድ መቅረጽ አገርንም ደግሞ በአስፈላጊው መንገድ መገንባት የሚቻለው ጥራቱ ሲጠበቅ ነውና እስኪ ወደ ሀገራችን እንምጣና የሀገራችን የትምህርት ጥራት ምን ደረጃ ላይ ነው?
በአንድ ወቅት የኛ ምሁራኖች ወደ ውጭ ሀገር ሲሄዱ በጣም የሚከበሩ አገራችንን ስም ሲያስጠሩ የነበሩ ነበሩ። አሁንም አሉን። ቁጥራቸው ስላነሰ ስለበዛ በሚል ልንተነትነው እንችላለን። የኛ የትምህርት ጥራት በግልጽ ቋንቋ ለመናገር ከጊዜ ወደ ጊዜ እየወረደ አዘቅት ውስጥ ገብቷል። አሁን በምንገነባቸው ህንፃዎች ማየት ትችላለህ። በምናክማቸው ታካሚዎቻችን መመዘን ትችላለህ። ችግርን ለመፍታት በምንሄድበት ማየት ትችላለህ። እስቲ በአፄው ጊዜ ነበረው ነው። በእንደዛ ጊዜ እንኳ ሆኖ ውስን ነገሮችን ይዞ የነበሩትን የትምህርት ጥራት እንደ ሩቅ አትሄድ፣ መጽሐፍ ማንበብ፣ ቁጥር መደመር፣ መቀነስ። አሁን እኮ አራተኛ አምስተኛ ክፍል ላይ የደረሱ ልጆቻችን ማንበብ መጻፍ አልቻሉም። ስለዚህ ይሄ ከምን መነጨ ብለን ስንመለከተው የብዙ ድምር ውጤቶች ነው። ስለዚህ የትምህርት ጥራት በአሁኑ ሰዓት ላይ ወርዶ ወርዶ የመጨረሻው level ላይ ደርሷል። ስለዚህ ይህን ማስተካከል ከዩኒቨርሲቲ የሚመረቁ ተማሪዎቻችን ማየት እንችላለን። እንግዲህ መጨረሻው terminal degree እንኳ የወሰዱት ብንመለከታቸው የት ጋር ነው ያሉት? እስኪ የትኛውን ጽሁፍ ነው የተጻፉት? እስኪ የትኛውን አዳዲስ ግኝት ነው ያገኙት? በአብዛኛው እኮ አሁን እስቲ በለውን እንኳ አልቻሉ። እስቲ በለው የሚባለው ቋንቋ የሆነ ነገር ነነነ ነነነ ይላል። ያንን እንደገና ደግሞ ማለት የማይችል ዜጋ እያፈራን ያለ ነው አይደለም አዲስ ፈጥሮ ለማምጣት። ስለዚህ ጫፍ ያሉ በጣም ጎበዞች international contract እየተፈራረሙ በዓለም ደረጃ ስማችን ማስጠራት የያዙ አሉን። ግን ከምናመርተው ጋር ስታመዛዝነው ከፍተኛ ውድቀት ውስጥ ገብተናል። አሁን ድንጋይ የሚወረውረው አሁን ምክንያታዊ የማይሆን ወጣት ማምረት የያዝነው ከዚህ ትምህርት ስርዓት ጋር በተያያዘ ነው። የትምህርት ስርዓቱን ማን ቀረጸው? እኛው። እንዴት መራ ነው? እሱም ጥያቄ ውስጥ ሊከት ይችላል። ከምትቀርጸው ፖሊሲ ጀምሮ እስከምትመራው ስርዓት የትምህርት ስርዓቱን ሊያመቻችልህ ሊጥለውም ይችላል። ስለዚህ እኔ ትልቅ attention የሚጠይቅ የከሌ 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 የምትለዋል የእያንዳንዱ ዜጋ ኃላፊነት ነው። ስለዚህ አሁን ያለችበት የትምህርት ጥራት ስትመለከት ክፍለ ከተማ ሂደህ፣ ቀበሌ ሂደህ፣ ፍርድ ቤት ሂደህ በቂ አገልግሎት ካላገኘህ፣ ስብዕናው የተገነባ ዜጋ ካላገኘህ የዛ የትምህርት ውጤት መሆኑን መገንዘብ መቻል አለብህ። እዛ ጋር ጥሩ treatment ጥሩ ዜጋ ካገኘህ በዛ ትምህርት ስርዓት ውስጥ የተገነባ ጥራትን የጠበቀ አግባብነትን የያዘ ብቁ product ኦችን ማምረት የቻለ የትምህርት ስርዓት አስቀምጠሃል ማለት ነው። ስለዚህ ይህንን ምን መፈላሰፍ አያስፈልገው። Just any service ጋር ሂድ፣ any አገልግሎት የምትጠቀምበት ቦታ ሂድ። በጣም ወጣት የሚያምሩ ልጆች እንዴት እንደሚናገሩ ልታያቸው ትችላለህ። ከሚወጣቸው ቃላቶች አንተን የሚያስተናግዱበት እድሜን የሚያዩበት ይህ ሁሉ የትምህርት ውጤት ነውና ስራ ይጠይቃል። የእኛ ትምህርት ጥራቱ ወርደዋል የሚል ድምዳሜ ነው ያለኝ እኔ።
መነሻ ምክንያቶች ምንድን ናቸው ማለት እንችላለን?
በትምህርት ዘርፍ ላይ የተሰማሩ ሰዎች፣ ጥናት የሚያደርጉ researcher ኦች፣ ምሁራኖች፣ ብዙ ፕሮፌሰሮች ብዙ ጽፈዋል። Input አለ፣ process አለ፣ ከዛ output አለ። በ input ውስጥ የሚካተቱ የመምህራን ጥራት አለ፣ የቤተ መጽሐፍት አለ፣ የላቦራቶሪ አለ፣ የወርክሾፕ አለ። እንደዚህ ግብአትን መሰረት ያደረጉ ነገሮች ይኖራሉ። ከዛ ቀጥሎ ወደ process ኡ ስትመጣ methodology አለ። ምን አይነት methodology ነው የምትጠቀመው? Pedagogy ው andragogy ነው። ወጣቶችን የምታስተምርበት ዘዴና adult ኦች የምታስተምርበት ዘዴ የተለያዩ ናቸው። ለምሳሌ adult የምትመለከተው ከ20 ደቂቃ በኋላ የመቀበል አቅሙ ይቀንሳል። እንዴት አድርገህ ነው እሱን የምታስተካክለው? በዛ ውስጥ ደግሞ assessment የሚባል አለ። እንዴት ነው assess የምታደርጋቸው? እንዴት ነው የምትፈትናቸው? እንዴት ነው ውጤት የምትሰጣቸው? ከዛ በኋላ ከወጡስ በኋላ እንዴት አድርገህ ነው fix የምታደርጋቸው? ለምሳሌ ዩኒቨርሲቲ ውስጥ ስትማር ዩኒቨርሲቲ የሚሰጥህ እድል to think ነው፣ not to fix። ለምሳሌ accounting እንዴት አድርገህ በ general accepted accounting principle መስራት እንዳለብህ ሊያስተምርህ ይችላል እንጂ service or merchandising or manufacturing ላይ ገብተህ እንዴት እንደምትሰራ በኋላ fix እያረካቸው የምትመጣቸው ናቸው። ስለዚህ ምንድናቸው ውጤቱ? System ኡ ራሱ አንደኛ የምትቀርጸው ፖሊሲ፣ ምን አይነት ፖሊሲ ነው የቀረጽከው? አንድ ምሳሌ ልውሰድልህ። 70-30 ተብሎ ፖሊሲ ወጣ። 70% የ natural science፣ 30% social science ዩኒቨርሲቲዎቻችን እንዲቀበሉ ተቀመጠ። 70-30። የ engineering፣ የሕክምና ተማሪዎች በሙሉ ሁሉም ዩኒቨርሲቲ እነዚህን ከፈተ። እነዚህ ሁሉ አምርተው ወጡ። ሆስፒታል አልተገነባም፣ ጤና ጣቢያ አልተገነባም፣ ፋብሪካዎች የሉም። ያ ሁሉ ወጣት ተመረተና ሜዳ ላይ ተረጨ። የሐኪም እጥረት አለብን፣ ሐኪም ስራ የለውም። የኢንጂነር እጥረት አለብን፣ የኢንጂነር ስራ አጣለን። ይሄ this we call it structural unemployment ነው። Structurally unemployed ታመርታል። ከዛስ ምን ይሆናል? በእኔ ልጅ ያየ ይቀጣ ይላል። ልጅ engineering እንዳይገባ፣ ልጅ ሐኪም እንዳይሆን እንዴት አድርገህ ነው በ rank ደረጃ ብታስቀምጣቸው እነዚህ profession ኦች ስራ የሚያጡት? ለዛውም ታዳጊ ሀገር። ስለዚህ ፖሊሲው ራሱ ስትቀርጸው በትክክል ወደ መሬት ሊወርድ የሚችል፣ ወደ አንተ ህዝብ የሚመጣ መሆን መቻል አለበት። ይሄ እንደ መነሻ አድርገህ ልትወስደው ትችላለህ። ሌሎች ራሱ ነባራዊ ሁኔታው፣ አንድ የተመረቀ ምሩቅ ወደ ስራ ዓለም ከተቀላቀለ በኋላ ምንድን ነው value add ያደረገው የሚል የህብረተሰቡ ምዘና አለ። የእኔ የመማር ውጤትስ ምንድን ነው? ከዛ ውጭ መምህራኖቻችንን እንመልከት። ምን አይነት መምህር ነው ትምህርት ቤት ውስጥ ገብቶ የሚያስተምረው? ምናልባትም እየራበው የሚያስተምር መምህር ሊኖር ይችላል። ከነዚህ መምህራኖች ምንድን ነው የምጠብቀው? የዚህም ሂደቱ ልትመለከተው ትችላለህ። ምን ያህል ወርክሾፖች፣ ላቦራቶሪዎች አሉ? ክትትል ማድረግ፣ ድጋፍ ማድረግ፣ መቆጣጠር የመንግስት ስልጣን ነው፣ የመንግስት ኃላፊነት ነው። እንደ ቆሎ ረጨ ናቸው። ለምሳሌ ያክል private sector ኡ በጣም ትንሽ ናቸው ከሌላው ዓለም ጋር ስታወዳድረው። አገር ግን እያጠፉ ነው። የሚያለሙ እንደተጠበቁ ነው። ለምሳሌ private sector ኡን ብቻ አነሳሉ። የመንግስት ራሱ አሁን ምን እየሰራ ነው? Regulatory ጠንከር ቢል የመንግስት ዩኒቨርሲቲዎች በትልልቅ ከተማዎች ውስጥ እየመጡ በ elementary እና በ high school ውስጥ እኮ ትምህርት ያስተምራሉ። ላቦራቶሪ የለም፣ ወርክሾፕ የለም፣ ቤተ መጻሕፍት የለም። መምህሩ በአውሮፕላን or በመኪና በሮ የድሃ ልጅ የሚያስተምረውን በትኖ ገንዘብ የሚገኝበት ቦታ ይመጣል። ከዛ ምን ትጠብቃለህ? 3 ሳምንት አንድ ወር ተማሪዎቹን በትኖ ሲመለስ 300 slide ያሸክማቸዋል በአንድ ሳምንት። ይሄ ራሱ ለትምህርት ጥራቱ እየወረደ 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 መምጣት። Grading system ይኸው አሁን የተማሪዎች grade በየዩኒቨርሲቲ ገብተህ ይኸው በተለይ private ኡ ላይ የሚጣሉት plus አለው plus የለውም ነው። ሁሉም ተማሪ A አምጥቶ A+ አምጥቶ ታያለህ። Fine ነው እንደዚ አይነት ውጤት ካለ። ይሄ ራሱ ምንድን ነው የምትመለከተው? ተቋማታችን ተማሪዎቻችን መዝነው እዚህ ደረጃ ናላቸው የሚሉትና ወደ ስራ ዓለም ስንቀላቀላቸው አይገናኙም። ያ የ distinction ተማሪ ብለህ ያወጣኸው ማመልከቻ መጻፍ አይችልም። ስለዚህ የምዘና ስርዓታችን እና የቁጥጥር ስርዓታችንም ለትምህርት ጥራቱ መውረድ፣ 350 የግል ከፍተኛ ትምህርት ተቋም፣ 57 የመንግስት፣ ኤዥያ ውስጥና ሌሎች በሺዎች ናቸው ያላቸው እንትኖች። Private ውስጥ 2000 3000 እንትን አላቸው። ኮሌጆች፣ ትምህርት ቤቶች አሏቸው። Regulate ያደርጉታል። Gatekeeper ኦች አሏቸው። እኛ ጋር gatekeeper የለም። Gatekeeper ማለት አንተ ከተመረቅክ በኋላ የአንተ ዲግሪና የኔን ዲግሪ የሚለይ የለም። በቃ ሁለታችንም እንደውም በነጥብ እኔ ከፍ ካልኩ እበልጣለሁ። Gatekeeper ኦቻችን performance based በሆነ መልኩ መቅጠር መቻል አለባቸው። አቅምን መሰረት ባለው መቅጠር አለበት። ሀሰተኛ የትምህርት ማስረጃን ከትክክለኛው መለየት መቻል አለባቸው። የመንግስት አደረጃጀት እኮ የውሸት ዲግሪ የያዙ ሰዎችን እየቀጠረ ነው፣ እድገት እየሰጠ ነው። ታዲያ እንዴት ነው የትምህርት ጥራት? እኔ ውጤት A የማገኝበትን 4 የማገኝበትን ኮሌጅና ዩኒቨርሲቲ ቢመርጥ አንድ ተማሪ ምን ትፈርድበታለህ? ምክንያቱም የሚወዳደሩ በ GPA ነው። የመጀመሪያው even ለ interview ለመቅረብ GPA መኖር አለበት። አንተ በሆነ ተቋም ታሽተህ 2 ነጥብ ይዘህ በቂ እውቀት ይዘህ ወጥተህ ሊሆን ይችላል። የሆነ ተቋም ግን 4 ነጥብ ይዞ ወጥቷል። አንድ ወቅት እኔ 4 ነጥብ የሚያመጡ ተማሪዎች እንደ ብርቅ ይታዩ ነበር። እንደ ብርቅ በአገር ደረጃ ማለት ነው። ከዩኒቨርሲቲ 8 ሴሚስተር ሙሉ or 12 የሕክምና ምናምን straight A አምጥተው ተብሎ ስማቸው በታሪክ ሁላችንም እናውቃለን። አንድ ሰው ወይ ሁለት ሰው። አሁን እኮ በጅምላ ነው። Four ያለው በአንድ ተቋም አይደለም፣ በአንድ department ውስጥ መለየት አቅቷቸው በ charge በእጣ ሜዳሊያ የሚሰጡበት ደረጃ ደርሳል። ስለዚህ ይሄ የትምህርት ጥራቱን regulate ባለማድረጋችን ትንሹ ይረብሻል። 350 ተቋም እንዴት ይረብሻል? መንግስት ይህንን ትኩረት አድርጎ regulatory እንዲጠነክር አስቀምጦታል። አሁን የምትመለከተው በፊት ሄርካ ተብሎ የትምህርት ጥራትና አግባብነት ኤጀንሲ ተብሎ የነበረው ወደ ባለስልጣን ከፍ ተብሎ በፌዴራል ደረጃ ከአጠቃላይ ትምህርቱ ጀምሮ TVET ን higher education regulate እንዲያደርግም የቦርድ አደረጃጀቱንም በከፍተኛ አመራሮች እንዲመራ አድርጎታል። ጥርስ ያለው ጠንካራ regulatory ካመጣ አታፈናፍነው፣ ስርዓት ይዞ ይሰራል።
ነው ሐሰተኛ የትምህርት ማስረጃ በሀገር ላይ እያስከተለ ያለው ጉዳት እንዴት ይገለጻል?
ከባድ ጉዳት አምጥቷል። Economical ብቻ አይደለም political። አንተ ሌባን ለመያዝ ስትሞክር ከሌብነቱ ለማምለጥ ሲል አገር ይረብሻል። Corruption ብለህ ስትሄድ corrupted የሆነውን ሰው ይዛለሁ ስትል የራሱን አደረጃጀት መስርቶ ይነቀንቃል። የትምህርት ማስረጃውን አሁን እኮ በወረዳ በክፍለ ከተማ በምናምን እኮ አመራር ላይ እኮ ነው ያለው ወረቀቱ የተበተነው። እድገት ለማግኘት ሹመት ለማግኘት ወረቀት የሚገዛበት ቦታ ላይ ነው ያለ ነው። ጉዳቱ ድሃውን ህብረተሰብ እንዳናገለግል አድርጓል። በአሁኑ ሰዓት ላይ እኮ ወደ 120 125 ሚሊዮን ህዝብን የሚያገለግለው civil servant እኮ 2.5 ሚሊዮን ነው። ይህን ሁሉ ህዝብ እኮ የሚያገለግለው 2.5 ነው። ይሄ ካልተስተካከለ እንዴት አድርጎ ስርዓቱ system ይኖረዋል? ስለዚህ አገር ላይ ጉዳት የሚኖረው politically ም economically ም socially ም አዘቅት ውስጥ ይዞ የሚከት ነገር ነው። ስለዚህ አሁን የኛ ሀሰተኛ የትምህርት ማስረጃ የሚፈበረኩት ለቁጥጥር አዳጋች የሚያደርጋቸው በጣም ብዙ ነገሮች አሉ።
ሐሰተኛ የትምህርት ማስረጃዎች እንዴት ነው የሚፈበረኩት? እንዴት ነው የሚሰጡት? አሰጣጥ ሂደቱ፣ አሰራሩን እስኪ ግልጽ እናድርገውና ለቁጥጥርም ይመቻል ብዬ አስባለሁ።
ከተቋማት ከወጣሁኝ ተራ ወንጀል ውንብድና ነው። በየቦታው ላይ ይሄ ልክ መታወቂያ እንደሚያትሙት ማህተም ምናምን ቀርጸው የተቋማትን አስመስለው ኃላፊዎችን አስመስለው የሚሰጡት ይሄ ተራ ውንብድና ነው። አሳዛኙ ግን በተቋማት ሲፈበረኩ ነው። በተቋማት ይፈበረካሉ። የተቋማት አመራሮች እዚህ ውስጥ engage ያደርጋሉ። በ auditing ምን ይባላል መሰለህ፣ ከባድ የሚያደርገው auditing ላይ የፋይናንሶች ሊያርሙኝ ይችላሉ። Misappropriation of accounts ይላሉ። Misappropriation of accounts ማለት ከላይ ከቦርድ ጀምሮ በነገር ውስጥ engage ያደርጋል። ቃለ ጉባኤ ይይዛል፣ system ውስጥ ይገባል፣ ሴኔት ውስጥ አብሮ ይፈረማል። አታገኘውም ወይ ሌቦቹ ሲጣሉ ሲጠቁሙ ካልሆነ በስተቀር። ስለዚህ በዚህ መልኩ ይፈበረካሉ፣ በተቋማት ይፈበረካሉ። ሬጅስትራር ሊሸጥ ይችላል፣ system ውስጥ ያስገባል። የመንግስት ተቋማትም ላይ እየደረስንባቸው ነው። የመንግስት ተቋማት ውስጥ መምህሩ የሰጠው grade ሌላ፣ መጨረሻ ላይ ሲመረቅ ይዞት የሚወጣው grade ሌላ። ይሄ በተጨባጭ አሉ። F ሰጥቷት የሄደችን ልጅ ወደ ውጭ ሀገር ትምህርት ሲማር ሲመለስ ተመርቃ ነው ያገኘው። ማስተካከል አይቻልም እያልኩ አይደል፣ መጨረሻ ዓመት ላይ ነው የምታስተካክልበት ጊዜ የለም። ተስተካክሎ ግን A ሆኖ ተመርቃለች። ምን አይነት re-exam ነው? እንደገና ኮርስ ተወስዶ ነው? ከየት መጥቶ ነው የሚመጣው? የዚህ አይነት እንትኖች ልትመለከት ትችላለህ። ሌላው የሐሰተኛ ትምህርት ማስረጃዎች officially ተቋማት አውጀው ህንፃ ተከራይተው ባልተፈቀደ ፕሮግራም ባልተፈቀደላቸው የመግቢያ መስፈርት ተማሪዎቹን አውጀው በጠራራ ፀሐይ የሚሸጠው ዲግሪ ነው።
ለምሳሌ ያክል አንተ ወደ አንድ ከፍተኛ ትምህርት ተቋም ለመግባት መንግስት የሚያስቀምጠው የመቁረጫ ነጥብ አለ። ለምሳሌ በየአመቱ ትምህርት ሚኒስቴር የሚያወጣው መስፈርት አለ። እኛ የምንሰራው ትምህርት ሚኒስቴር የሚያወጣውን ፖሊሲ፣ ስትራቴጂ፣ መመሪያዎች ማስፈጸም ነው። ራሱንም ትምህርት ሚኒስቴሩን ይሄን ነገር በትክክል አላስፈጸም እንትን ያወጣኸውም አላከበርክም ልንል እንችላለን። ስለዚህ የኛ ትምህርት ሚኒስቴር የዘንድሮ ዓመት ወደ ዩኒቨርሲቲ መግባት የሚችሉት መቁረጫ ነጥብ ይሄ ነው ይላል። ከዛ በታች ያለው ሰው መግባት አይችልም ማለት ነው። ወደፊት ታሟላላችሁ ብለው ተቋማት ይመዘግቧቸዋል። COC ያለው፣ 2 ዓመት የስራ ልምድ ያለው፣ እንዲህ እንዲህ ያለው ተብሎ ደግሞ ለ TVET ወደ ከፍተኛ ትምህርት መግባት ትችላላችሁ ብሎ criteria ያወጣል። ግድ የለም COC ሌላ ጊዜ ታመጣላችሁ ተብሎ ይመዘገባሉ ተማሪዎች።
Private ነው የሚያደርገው።
Private ያደርጋል። በአብዛኛው የ90 ምናምን percent private ነው። የሚሾላልኩ የመንግስት ጋር ሊኖሩ ይችላሉ። እስካሁን በተጨባጭ እጄ ላይ ስለሌለ ነው። ይህን ካደረጉ በኋላ ተማሪዎቹ ይማራሉ፣ ይመረቃሉ፣ ወረቀቱ ይሰጣቸዋል። ለቅጥር በሚሄዱበት ጊዜ ወይንም የሚቀጥራቸው አካል ተጠራጥሮ መረጃው ይረጋገጥልኝ ሲል በሆነ አካል ወይም ወደ ውጭ ሀገር ሊሄዱ ሲሉ እኛ ጋር ይመጣል። እኛ ጋር ለማረጋገጥ በሚሞከርበት ጊዜ በስንት ዓመተ ምህረት ገባህ ወይም ገባሽ፣ በዛ ዓመተ ምህረት መግቢያ መስፈርቱ ስንት ነው፣ በምን ፕሮግራም ነው፣ በዛ ፕሮግራም private ከሆነ እውቅና ነበረው ወይ፣ የታደሰ ነው ወይ፣ እንዲህ እንዲህ የሚሉት መስፈርቶች በሙሉ እናያለን። ያ ካልተሟላ ያ ወረቀት ውድቅ ይደረጋል። ስለዚህ ምን ይሆናል? የተጭበረበረ ወረቀት ወደሚለው pool ውስጥ ይገባል ማለት ነው። ይሄ pool innocent የሆኑ ዜጎችም አሉ። ምንም ሳያውቁ የአርሶ አደር ልጆች፣ በብልጣብልጥ የተቋም ባለቤቶች፣ ምናልባትም በመሀል ባሉ ደላሎች የተታለሉ፣ ችግር የለውም ወደፊት ታሟላለህ እየተባሉ በየዋህነት የገቡ አሉ። የማሟላት እንትንም አቅም እያላቸው ወደ ዩኒቨርሲቲ መግባት ነጥባቸው እየሞላላቸው ፈቃድ የሌለው ተቋም ላይ forged፣ በነገራችን ላይ የኔንም የኔ ምክትልንም በ Photoshop እንትናችን ይሰራሉ። ማህተሙንም ፊርማውንም ያንን ይለጥፋሉ። ይሄ ፈቃድ አለኝ ከዚህ ተቋም። ያንን ስንመለከተው ምንድን ነው? Photoshop ነው። ከተቋማት ይልቅ የእኛን ፌስቡክ ወይም ደግሞ social media እዩ ነው የምንለው እኛ። የእኛን ከዛ የሚያነሳት የለም። የራሳቸው የሚያመጡት ግን ምንድነው? ብዙ ጊዜ አንዳንዴ በጣም trustworthy ብለህ የምታስበው ራስህ ኦዲተር ሆነህ ከተገኘህ ራስህ ሄደህ check የምታደርገው በራስህ ጊዜ የምታዘጋጀው ነው document ኦች፣ ወይም ደግሞ ከ third party የምታገኘው ነው። ከባለቤቱ የምታገኘው ግን አጠራጣሪ document ነው። ያን አጠራጣሪ document መፈተሽ ይጠይቃል። X የሚባል ኮሌጅ እውቅና አለኝ ይልሃል። Fine፣ አንድ evidence ነው። እሱን ከያዝክ በኋላ አሁን እኛ ያዘጋጀነው ነጻ ስልክ ጥሪ short code አዘጋጅተናል። 9799 የሚል በቀጥታ እዛ መደወል ይቻላል። Link አዘጋጅተናል። እዛ link ውስጥ ገብቶ የተቋሙን ስም searchable ነው። ገብተህ ካምፓሱ ምንም ማየት ትችላለህ። ከዛ በኋላ ዞር በል ማለት ትችላለህ። በዚህ መልኩ ተታለው መግባት እየቻሉ
Short code ኡ ማረጋገጫ ነው።
Short code ማንኛውም የእኛን የትምህርትና ስልጠና ባለስልጣንን አገልግሎት ለምሳሌ ጥቆማ ሊኖር ይችላል። ህገወጥ ስራ ሲሰሩ ምናልባትም ደግሞ ፈቃድ አለው የለውም ብሎ ለማረጋገጥ ሊሆን ይችላል። የት ተቋም ላይ ልመዝገብ፣ ይሄ ተቋም በዚህ ካምፓስ በዚህ ፕሮግራም መመዝገብ እችላለሁ ብለህ ልጠይቅ ትችላለህ። ተቋሙ ለመክፈት ሊሆን ይችላል። ከፍተኛ ትምህርት ተቋም ላይ invest አድርጌ መግባት እፈልጋለሁ ብለህ ሊሆን ይችላል። End to end የምትፈልገውን service እዚህ call center ላይ ታገኘዋለህ። 97 99 ላይ እዛ ላይ የተቀመጡ ልጆች አሉ። System ኣችንም ላይ አለ፣ website ላይ አለ፣ ፌስቡክ account ኣችን ላይ አለ። ብዙ ፌስቡክ ሰው ይጎረጉር የለም እንዴ? ወደዚህ invest ስታደርግ አሁን የዚህ የኛን የ Federal Education and Training ETA ነው የሚለው፣ እሱን የ ETA ን የ Federal Education and Training Authority ብለው ፌስቡክ search ብታደርገው ይመጣል። ብዙ ሰዎች እዛ join አድርገውታል። ማንኛውም information እዛ እንለቃለን። የተዘጋ ተቋም እዛ እንለቃለን። ዛሬ ፍቃድ የሰጠነው ነገ ልንዘጋው እንችላለን፣ ህገወጥ ስራ ውስጥ ስናገኘው። ስለዚህ ያንን information ከየት ነው መውሰድ ያለበት? ከተቋሙ፣ ከኛ። ስለዚህ በዚህ መልኩ ተታለው ገብተው ተመርቀው ወረቀት አለ ብሎ ቤታቸው ውስጥ የተኙ፣ ነገር ግን ህገወጥ መረጃ የሚባልም አለ። ይህን ስትመለከተው በጣም ያማል፣ መረጃ በማጣት ብቻ። ስለዚህ እነዚህ ህገወጥ የመፈብረኪያቸው ብዛቱ ተቋማት ናቸው፣ ግለሰቦች አሉ፣ እራሳቸውም ተማሪዎች አሉ። Victims የምንላቸው willing victims። Why they're willing victims? እያወቁ ወደ ከፍተኛ ትምህርት ተቋም እንደማያስገባቸው እያወቁ ገብተው ይማራሉ።
ወረቀቱን ይዛሉ። ድንገት መንግስት ይቅርታ ያደርጋል በሚል ያ ተቋም እውቅና እንደሌለው እያወቁ ገብተው ተመዝግበው ይማራሉ። ምክንያቱም የወንድሙ፣ የአክስቱ፣ የአጎቱ ወይ ደግሞ scholarship የተሰጠበት ተቋም ሊሆን ይችላል። እነዚህ በፈቃደኝነት ራሳቸው መስዋዕት ያደረጉ ናቸው። ሳያስቡት የድሃ ልጁ ደግሞ አሁን ትንሽ touch የሚያደርግህ አርሶ አደሩ በአሁን ሰዓት ላይ ልጁን ከአካባቢው አርቆ ማስተማር ይፈራል፣ ይሳሳል። በተለያየ ምክንያት በአቅራቢያው ባለ አንድ በሬውን ሽጦ ነው የሚያስተምረው ከአይኑ ላለማራቅ። የእነዚህን ገንዘብ የሚሰበስብ ሰው አለ።
የትምህርት ተቋሙ ህጋዊ ይሁን አይሁን ሳያረጋግጡ እውቅና ስለማይኖር
አርሶ አደር ያን የሚያረጋግጥበት room ዝቅተኛ ነው። አሁን እኛ ፌስቡክ እያልኩ ነው። ስንት ሰው ነው ፌስቡክ account ያለው? ስንት ሰው ነው ኢንተርኔት connection ያለው? ስንት ሰው ነው መብራት access ያለው? ይሄንን access ያለው የቀበሌ ሊቀመንበር፣ የከተማ ከንቲባ፣ የክልል መስተዳድር፣ በየደረጃው በየመዋቅሩ የተቀመጠ አክቲቪስትም ሊሆን ይችላል። በጣም ጫና መፍጠር የሚችሉ lobby የሚያደርጉ ግለሰቦችም ሊሆኑ ይችላሉ። እዚህ ላይ መስራት አለባቸው ህብረተሰቡን ለማዳን ስለሆነ። ብዙዎቻችን የ connection ያለን፣ የ social media connection ያለን ችግር የለብንም።
በአርሶ አደሩም በተለይም ደግሞ ለመረጃ ራቅ ላለው ህብረተሰብ ክፍል በጣም ጉዳት እያደረሱ ያሉ፣ አሁን ስናነሳው የነበሩ የአርሶ አደር ልጆችም ሙሉ መረጃ ሳይኖራቸው ወደዛ የትምህርት ተቋም ገብተው ገንዘባቸውን ጊዜያቸውን እያባከኑ መጨረሻ ላይም ደግሞ ለተለያዩ ጉዳቶች የሚዳረጉ አሉና ፍቃድ ሳያገኙ ስራ እየሰሩ ያሉ ህገወጥ የትምህርት ተቋማት ላይ እንዴት ነው እያደረጋችሁት ያለው? እንዴት ነው ክትትል እያደረጋችሁት ያለው የሚለውን እስኪ እንዲሁ ሂደቱንም በዛው እናነሳው እስኪ።
Focus ማድረግ ያለብን የግል ከፍተኛ ትምህርት ተቋም ላይ ነው። ትምህርት ስንል ደግሞ ከቅድመ መደበኛው ጀምሮ እስከ ዩኒቨርሲቲ ያለው ነው። ለምሳሌ ቅድመ መደበኛው ላይ አለ፣ ከዛ መደብ እንትን አለ፣ አጠቃላይ ትምህርት ብለን የምንጠራው፣ ከዛ TVET አለ።
እውነት ነው። መንግስት የመንግስቱ ያው መንግስት በራሱ ይቆጣጠራል።
TVET ኡም ራሱ የመንግስትና የግል አለ። አሁን ቴክኒክና ሙያ ተብሎ level 1፣ level 2፣ level 3 እየተባለ ገንዘብ ከፍሎ፣ አሁን እኔ ሳወራ የመንግስቶቹ ላይ focus አድርጌ ከፍተኛው ላይ ቢሆንም አሁን ስልጣን ተሰጥቶናል ወደ እነሱም እንድንወርድ፣ እሱም ታሳቢ እንዲደረግልኝ ብዬ ነው። አሁን ማወራው ግን የከፍተኛ ትምህርት የግሎቹ ላይ ነው አሁን ማድረግልህ። እነዚህን ስትመለከት በ1995 ነው መንግስት ወደ ከፍተኛ ትምህርት ተቋማት ባለሀብቱ invest ያርግ፣ ይግባ፣ ያግዘኝ ብሎ ፈቃድ መስጠት የጀመረው። ከዛ ከ1995 ተወሰነ፣ ከዛ በፊት ነው፣ ተወሰነ በፊት ነው የእኛ ተቋም የተቋቋመበት ነው። ክትትልና ቁጥጥር ሳናደርግበት ለ20 ዓመት ተለቀቀ።
ከ95 ጀምሮ ማለት ነው።
ከ95 ጀምሮ ተቋማት ይከፈታሉ፣ ክትትሉ ልቅ ነው። እኔ ከመጣሁበት ልጀምርልህ። ወደዚህ ተቋም እንደመጣሁ of course ረጅም ጊዜም በከፍተኛ ትምህርት በማስተማር አሳልፌያለሁ። በዛ ሰዓት ስመጣ እንዳየሁት አዝኜ አላቅም። ብዙ ነገር ተበላሽቷል። ብዙ ዲግሪዎች 2011 ተቋሙ አንዱ department በሙሉ ተዘግቷል። ስለዚህ አዲስ የሰው ኃይል ከ40 አካባቢ ባለሙያዎችን አሰልጥነን አስገባንና እስኪ ብዙ ሳንርቅ እስኪ አዲስ አበባና ዙሪያው ብቻ፣ ሌላ ምንም አታድርጉ፣ ፈቃድ ስለመኖራቸው፣ መመስረቻ ጽሁፍ ስላላቸው፣ መተዳደሪያ ደንብ ስላላቸው ይችን ብቻ አረጋግጡና ይዛችሁልኝ ነው አልኩ። ለ15 ቀን መዓት ጉድ ይዘው መጡ። አንዳንዶቹ ተቋማት ፈቃዳቸው ያስመጭና ላኪ ነው። ይህ 2011 ላይ press conference ላይ ሰጥተነዋል finding ኡን። አንዳንዶቹ የጽህፈት መሳሪያ ነው ፈቃዳቸው፣ አንዳንዶቹ የድለላ ነው፣ አንዳንዶቹ የኮንትራክተሮች ናቸው። እዚህ ለመሰማራት መጀመሪያ የከፍተኛ ትምህርት የትምህርት ፈቃድ ያስፈልጋል። በፊት የትምህርት ነበር፣ በኋላ ግን የአጠቃላይ ትምህርት፣ የቴክኒክና ሙያ፣ ከፍተኛ ተብሎ ተለይቶ መውሰድ አለበት። በጣም ብዙ ተቋማት ፈቃዳቸው የተለየ ነው። ይህ እንዲያስተካክሉ ለማድረግ ሞከር። ምክንያቱም ዘግተውም ብዙ ዜጎች ችግር ውስጥ ይገባሉ። አስቀጥለውም ሀገር እያጠፋ ነው የሚሆነው። ስለዚህ የመጀመሪያው ህገወጥ ያገኘ ነው የገቡበት የንግድ ፈቃድ ራሱ የትምህርት ፈቃድ አልነበረም። 2011 ላይ እነዛ ተቋማት ላይ እርምጃ ወስደናል እስከ መዝጋት። በዚህ ብቻ ሳይሆን ፍቃድ ሳይኖራቸውም ህንፃ ተከራይተው በስነ ስርዓት ትልልቅ ህንፃ ተከራይተው ማንም ጠያቂ በሌለበት በጠራራ ፀሐይ ሰራተኛ ቀጥረው የሚያስተምሩ አግኝተናል። እነዚህ ላይ እርምጃ ወስደናል። ከዛ ያደረግነው አንዳንዶቹም ወደ ፍርድ ቤት በወንጀል ተከሰዋል። በወንጀል የተከሰሱ አሉ። እነሱ የሚከሱበት አለ። የፍርድ ቤት ክርክር አለ። በዚህ አጋጣሚ አሰልችና ረጅም የሆነ የፍርድ ቤት ክርክር ነው ያለው።
በመሀል ግን የድሃ ልጅ ለ2 ዓመት ለ3 ዓመት ፍርድ እስከሚሰጥ ቁጭ ብሏል። ከዛ ቀጥሎ እንደ 2014 ልንገርህ፣ አሁን በቅርብ ያደረግነው፣ አሁን በ2014 ላይ አራት ዙር ነው ያደረግነው ፍተሻ ከአዲስ አበባ እስኪንወጣ። የመጀመሪያውን ዙር ያደረግነው አዲስ አበባ ላይ ነው። አዲስ አበባ ላይ ሙሉ ፍተሻ ነው ያደረግነው። Almost all ወደ 177 ተቋማትን ፈተሽን። ወደ 147 አካባቢ ሄደ። ከነዚህ ውስጥ 106 የተለያዩ እንደየመጠናቸው ይለያያል ጥፋታቸው። አንዳንዶቹ ፕሮግራም ነው የከፈቱት ህገወጥ በሆነ መልኩ፣ አንዳንዶቹ ግብአት ሳይኖራቸው ነው ዝም ብለው እንትን ያደረጉት። ብዙ ነገሮች አለ። 106 ተቋማት ላይ እርምጃ ወስደናል። By the way በፍትሐ ብሔርና በወንጀልም ቀጣይ ይጠየቃሉ።
በዚህ ዓመተ ምህረት ውስጥ በሰራችሁት ተግባራት ያገኛችኋቸው ሀሰተኛ የትምህርት ማስረጃዎችና የግል ከፍተኛ የትምህርት ተቋማት የወሰዳችሁት እርምጃ እንደ ማስተማሪያም ስለሚሆን ብናነሳቸው።
በ2013 332 ናቸው እርምጃ የተወሰደባቸው። By the way 1.1 ሚሊዮን ምሩቃን database ኣችን ላይ ያለው ተቋማት የሰጡ። ከነዚህ ውስጥ ምን ያህል ናቸው ካልከ በጣም ብዙ ነው። አሁን እንዴት እንሂድበት፣ እንዴት ይሰብሰብ የሚለው ከመንግስት ጋር ውይይት ስለሚጠይቅ ነው። የትምህርት ማስረጃቸው ህገወጥ የሆነ የ2014 የ9 ወር እንኳ ብነግርህ ወይም ተቋሙ እነሱ ሳያውቁ የነከሌ የነከሌ የትምህርት ማስረጃ ይጣራልን ብሎ የተላከልን የ9 ወር ወደ 10,000 አካባቢ ነው። ከዛ ውስጥ በሚገርምህ 504 ህገወጥ ተቋም አግኝተናል፣ ማስረጃ አግኝተናል። ይህ በጣም ብዙ ነው። ብዙ የሚያደርግበት ምክንያት በግለሰቦቹ ፍላጎት የመጣ አይደለም። እነዚህ 10,000 አካባቢ የመጡት የሚሰሩ፣ የተሾሙ፣ እንትን የሚደረጉ ነገር ግን ህጋዊ መረጃ አለኝ ብለው በ confidence እኛ ጋር የመጡ ናቸው። ይሄ አቻ ግመታ ጋር በየቀኑ እየተመዘገበ፣ በነገራችን ላይ reject አናረጋቸውም የህገወጥ የትምህርት ማስረጃዎችን። እዛ ውስጥ ቁጭ ብለን ፖሊስ አስቀምጠን እያሰርን ብንሄድ አንዘልቀው። ይዘው ይመጣሉ። ህገወጥ መሆኑን መረጃቸውን ኮፒ እናደርጋለን። ስልክ ቁጥራቸውን እንወስዳለን። የተቋሙን እንመዘግባለን። Profile በሙሉ እንሞላለን። ከዛ ያን summarize ተደርጎ እየተቀመጠ ነው በየአመቱ። ይሄ summary ለተቋማት ይጻፋል። በነገራችን ላይ እነዚህ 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 ትምህርት ማስረጃዎች ህገወጥ ናቸው። አሁን በሚኒስቴር ደረጃ ያቀረቡ አሉ። በክልል ደረጃ አሁን አማራ ክልልም ደቡብም actively እየላኩ ነው። Actively የሚያሳዝነው ግን መርጠው የሚልኩ አሉ። መርጠው መላካቸው መልካም ነው። ለምን ሁሉንም አይልኩትም? ሲጣሉ ወይ የሆነች እድገት ስትመጣ የአምስት ሰው የስድስት ሰው ይልካሉ። 200 ሰራተኛ ለ200ን መላክ፣ ከ200ዎቹ 10ሮቹ የሆነች department ሲፋተጉ እሷን ይልካሉ። ለእኛ ችግር የለውም። በዛ ልምምድ እያደረግን እንሄዳለን። ስለዚህ እንዲህ አይነት ሂደቶች ያሉበት ቁጥጥሩ አሁን ወደ automation እየሄደ ነው። አሁን system ላይ ነው ያለው። አንዳንድ ሀገሮች ላይ ስትሄድ የ civil servant ከነደሞዝህ ማንም ሰው ገብቶ ማየት ይችላል። አሁን የኛ በዛ level ነው። ግን የህግ አግባብነቱን ምን ያህል ሚስጥር ነው ወደ ውጭ ማውጣት የምንችለው? እስከ GPA ማውጣት እንችላለን? ስም ማውጣት እንችላለን ወይስ የሚመለከታቸው የመንግስት አካላት ብቻ ነው የሚያያቸው? HEMIS የሚባል አለን። Higher Education Management Information Systems በ Innovation and Technology ሚኒስቴር ለ2 ዓመት ከ20 በላይ ኢንጂነሮች ተሰማርተውበት የበለጸገ ነው። ኦንላይን ነው የሚያመለክቱት ፍቃድ፣ ማስረጃዎችም እዛ ላይ ነው። በነገራችን ላይ እዛ ውስጥ የትምህርት እንትናቸው መግቢያ መስፈርት ያላሟሉ፣ COC የሌላቸው፣ ህገወጥ ከሆነ ተቋም የተመረቁ፣ እኛ ሴክተር ውስጥ የማናቃቸው፣ አሁን ሰሞኑን እስከ 332ቱ የምነግርህ ተቋማት አናቃቸውም። እኛ totally ለራሳቸው ስም ሰጥተው ኮሌጅ ብለው፣ አንዳንዶቹ ዩኒቨርሲቲ ኮሌጅ ብለው ህንፃ ተከራይተው የሚያስተምሩ ናቸው። እነዚህን እንዳንጽፍ አናቃቸውም። በእኛ ስር ሲጨንቀን ያደረግነው ለክልል መስተዳድር ነው የጻፍነው። ለየክልሉ መስተዳድር፣ ለአማራ መስተዳድርም ጽፈናል። ፌስቡክ ላይም ለጥፈነዋል። ለደቡብ ጽፈናል። ለኦሮሚያ ጽፈናል። ቤኒሻንጉል ጽፈናል። ጋምቤላ ጽፈናል። ለርዕሰ መስተዳድሩ፣ ፕሬዚዳንቶቹ ራሳቸው እንዲያዩ፣ ያንን ተቋም በህግ እንዲከሱ ማለት ነው። እኛ ፈቃድ ሰጥተናቸው በእኛ ፈቃድ ውስጥ የሚያጭበረብሩት እኛ ደብዳቤ እንጽፋለን። ማስፋት ማጥበብ የሆነ እዛ ውስጥ የሚጫወቱት ነው። ግን ቢያንስ ቢያንስ በአንድ ፕሮግራም ቢሆን በአንድ ካምፓስ ሰጥተናቸዋል። እነዚህ ግን totally totally በጨበጣ የገቡ ናቸው። አሁን አገሪቱን ማመስ የያዘው distance ነው፣ የርቀት ትምህርት በየኩሽናው ወረቀት ማከፋፈያ ነው፣ module ማከፋፈያ ነው እየተባለ እንደው የኮሌጁ ስም እንኳ ሲለጠፍበት የማያሳስባቸው ቆርቆሮ በቆርቆሮ የተለጠፈ ላይ ምናምን ኮሌጅ ይላል።
ምንድን ነው ብለህ ሄደህ አይ module ብቻ ነው የምናከፋፍልበት ሱቅ የሚመስል። እነዚህ ከዚህ በኋላ መስራት አይቻልም።
ሐሰተኛ የትምህርት ማስረጃዎችን፣ ህጋዊ ያልሆኑ የትምህርት ተቋማትን ለመቆጣጠር በምታደርጉት ሂደት ፈተናዎች ምንድን ናቸው?
ከመንግስት ሹመኛ ይጀምራል። ትልቁ ፈተና እዛ ላይ ነው። ምክንያቱም አንዳንዱ ከዛ ተመርቋል፣ ወይ ሚስቱ ወይ ባሏ ከዛ ይሰራል፣ ወይ ተቀጥሯል፣ ወይ ልጁ ይማራል። ስለዚህ ጋሻ ሆኖ ይቀርባል። Shareholder ሆኖ መገኘት። መመስረቻ ጽሁፍና መተዳደሪያ ደንብ የሁሉንም ተረክበናል። የሁሉንም እዛ ውስጥ እነማን እነማን እንደሆኑ አሉ። እነዚህ ሰዎች አመራር በጎን ባለሀብት ከሆነ ስራህን አስቸጋሪ ነው የሚያደርገው። ወይ አማላጅ ይሆናል፣ ወይ መካሪ ይሆናል፣ ወይ አስፈራሪ ይሆናል፣ ወይ ፈራጅ ይሆናል፣ ወይ አቅጣጫ ሰጭ ይሆናል። ፈተና ይሄ ነው አንዱ። በትምህርት ዘርፍ ላይ ስልጣን ያለህ ተቆጣጣሪ ሆነህ ትምህርት ቤት ከፍተህ የምታስተምር ከሆነ እንዴት ነው የሚሆነው? የከፍተኛ ትምህርት ተቋማትን የምትቆጣጠር ሆነ በከፍተኛ ትምህርት ተቋማት ውስጥ ባለሀብት ከሆንክ አስቸጋሪ ነው። ስለዚህ አንዱ ፈተና ይሄ ነው። ሁለተኛው ፈተና የፍትህ ስርዓቱ ላይ ነው። በሚያስተምር መልኩ እርምጃ መወሰድ አለበት። 100 ብር እኮ የተቀጣ ተቋም አለ። እኛ ህገ ወጥ ነው ይሄን ያክል ተማሪ አጥፍቷል ብለን ከሰን የስር ፍርድ ቤት 100 ብር፣ ከፍተኛ ፍርድ ቤት 100 ብር የሆነች አንቀጽ አግኝቶ ሊሆን ይችላል። ይሄ ሌላ ፈተና ነው። በዚሁ ስር ደግሞ የፍትህ መጓተት፣ ወይ እኛ እንከሳለን ወይ ተቋም ይከሳል። አፋጣኝ የትምህርት ችሎት ያስፈልጋል። ያ ትምህርት ቤት የሚከሰው ወይም የሚከሰሰው ተማሪዎች ተበትነው ነው። አሁን 3 ዓመት የሞላው ክርክር አለ። 3 ዓመት ሙሉ ተማሪዎቹ የሉ። የእነዚህ ልጆች እጣ ፈንታ ምንድን ነው? ቁጭ ብለው ነው የሚጠብቁን። ማስተማር አይችልም ያ ተቋም፣ አግደነዋል። ተከራከረ ነው። ተማሪዎች 5 6 ተማሪ አሉ። የት ይግቡ እነዛ? እዛ እንዳይጨርሱ አግደናል። እዛ ደግሞ ይሄ ይገባኛል ይላል። ፍርድ ቤቱ 6 ወር 7 ወር ይቀጥራል። ይሄ ሌላው ፈተና ነው። ፍጥነት ይፈልጋል በቃ። ምክንያቱም የሰው ህይወት ላይ ነው የምቀልደው፣ የሰው ህይወት ላይ ነው deal የምታደርገው። ይሄ ሌላ አንድ ፈተና ነው። ሌላኛው ፈተና ምናልባትም እንደ ጥሩ ነው ብዬ ባስብም በከፍተኛ ትምህርት ተቋማት በተለይ በመንግስት የተሰማሩ መምህራኖች የተቋም ባለቤት ይሆናሉ። በጣም ጥሩ ሊሆን ይችላል። መልሶ ደግሞ ጉዳት እያመጣ ነው ያለው፣ conflict of interest። እነዛ ምሁራኖች ሲይዙት የተሻለ ያምራል አንድ ነጋዴ ተራ ነጋዴ ከሚይዘው፣ honestly speaking። ግን አንዳንድ ጊዜ ከወላጆች የሚመጡት ከመንግስት ዩኒቨርሲቲ አባረው F የሰጠው መምህር ወደ ግሉ ሲመጣ A+ ይሰጠዋል። ተመሳሳይ መምህር፣ ተመሳሳይ ኮርስ። እንደዚህ አይነት የጥቅም ግጭቶች እንደ ተግዳሮት ነው የምንመለከታቸው። ሌላው የመምህር ከፍተኛ የሆነ ተግዳሮት አለ። የመምህራን ቁጥር ውስን ነው። በተለይ ለ post graduate ለ masters program ላይ ለማስተማር assistant ወይም associate ወይም ሙሉ ፕሮፌሰር with or without PhD ያስፈልጋል። PhD ያለው ሰው by default assistant professor ነው። ነገር ግን ማስተርስም ይዞ assistant ምናምን ፕሮፌሰር መሆን ስለሚችል የእነዚህ ቁጥር በሀገራችን ካልተሳሳትኩ ከ4500 እስከ 5000 ብቻ ነው። እነዚህ ምሁራኖች የነዚህ ቢያንስ በአንድ ፕሮግራም ላይ ሁለት ምሁራኖችን በ assistant ወይም በ associate professor ካላገኘን ፈቃድ አንሰጥም። እነዚህ ምሁራኖች ደግሞ በአብዛኛው በመንግስት ዩኒቨርሲቲ ውስጥ ነው የሚሰሩት። Double employment ለግሉ አልተፈቀደም። Joint appointment ለመንግስት ተፈቅዷል። ይሄ dichotomy መቅረት ስላለበት ወደፊት የምናየው ይሆናል። ስለዚህ ምንድን ነው የሚያደርጉት? ተቋማት ወደ ማጭበርበር ገቡ። በአሁኑ ሰዓት ላይ በጣም ብዙ post graduate program ተከፍቷል። Forged clearance መምህራኖች ይዘው መምጣት ጀመሩ። ለምሳሌ ከባህር ዳር ዩኒቨርሲቲ resign አድርጎ clearance ይዞ ይመጣል። አዲስ አበባ ዩኒቨርሲቲ ይቀጠራል። ከዛ የሆነ private college አዲስ አበባ ውስጥ ይቀጠራል። እኛ የምንጠይቀው clearance አለ ወይ ሲባል የባህር ዳር ዩኒቨርሲቲ ይዞ ይቀርብልኛል። Then ያን እውቅና እንሰጠዋለን። እውቅናውን ከሰጠነው በኋላ ትንሽ ቆይቶ ከዛ ኮሌጅ እንደገና resign ያደርጋል። Clearance ይወስዳል። በደሞዝ አይደለም የሚቀጠረው፣ by the way lump sum ነው የሚጠይቀው ከተቋማት። ለሌላ ተቋም እንደገና ሄዶ ያን clearance ይዞ እንደገና ደግሞ ሌላ እውቅና፣ በአንድ መምህር ስድስት ሰባት resign ያደርጋል በአንድ አመት። ይሄ ሌላ ትልቅ ፈተና። ወደ በምን ፈተነዋል? አሁን በ automation ፈተነዋል። አሁን እያንዳንዱ የመንግስት ዩኒቨርሲቲ መምህር profile እኛ ጋር አለ። አሁን ግሎችም አሉ። አሁን ይዘህ ስትመጣ system ውስጥ ነው feed የምናደርገው። Flag ያደርጋል የት የት እንደምትሰራ። አሁን ይሄ ምን አመጣ?
ከ67% በላይ እስካሁን የተሰጠው የ post graduate ፕሮግራም መዘጋት አለበት። ከተዘጋ ተማሪዎችን የት ነው የምታደርሳቸው? ስለዚህ አሁን የ post graduate ኡ አደጋ ላይ ነው ያለው። አሁን መሰብሰብ ይጠበቅብናል። አሁን post graduate አዲስ ፕሮግራም ለመክፈት ተቋማት ፈተና ላይ ናቸው። መምህር፣ ነፃ መምህር ማግኘት አይችሉም። ይዞ ቢመጣ እንደ በፊቱ በ clearance በምናምን ማጭበርበር አይችልም። Already እኛ system ኣችን ላይ register አድርጓል። እዚህ ቦታ ነው ይለናል። Clearance ኡ የዚህ ቦታ ነው ካለን የዛ ቦታ በፊት የሰጠው ፕሮግራም ላይ በማን መምህር ተካሁ ብለን እንጠይቀዋለን። ስለዚህ circle ኡ እየሰፋ እየሰፋ ሄደና stuck አረገ። Stuck ሲያደርግ አሁን አዲስ ፕሮግራም ለመውሰድ እንደ በፊቱ አልጋ ባልጋ አይደለም።
በተጨባጭ ሀገራችን ላይ የደረሰው ጉዳት ለምሳሌ አገልግሎት አሰጣጥ ላይ ማንሳት እንችላለን፣ እንደ ማስተማሪያም ስለሚሆኑ።
እኛ አምርተነው የራሱን እጅ የቆረጠ በየፋብሪካው ላይ ያለው የፋብሪካ ኃላፊዎች፣ ባለቤቶች ሊቆጥሯቸው ይችላሉ። ሆስፒታሎቻችን ላይ በሐኪሞቻችን ጉድለት ሚዲያውም የሚዘግበው ቁጥር 1፣ 2፣ 3 ተብሎ መቁጠር ይቻላል። መዳን የሚገባው የሚሞተው justify የሚያደርጉ አሉ አንዳንድ ሐኪሞችም ምሁራኖችም። ይሄ እኮ አሜሪካም ጀርመንም አለ። ልክ ነው። መቼም በእግዚአብሔር እጅ ነው ሁሉም ያለው። ግን በእንዝላልነት፣ ባላዋቂነት፣ በትክክል ባለማንበብ፣ በትክክል ባለመጻፍ፣ የተጻፈን በትክክል prescription እንኳን አንብቦ መድኃኒት ባለመስጠት ይህንን መቁጠር ይቻላል። Personalize እንዳይደረግ ነው እንጂ የተዘጉ ተቋማት ወደ ፍርድ ቤት ይሄዱም አሉ እኮ። አንዳንዶቹ ደፋር የሆኑ ጎበዞች የሆኑ ይዘው ይሄዳሉ። የፈረሱ ህንፃዎችን መቁጠር ይቻላል። የተደረመሱ ድልድዮችን መቁጠር ይቻላል። የነማን ውጤት ናቸው? ወደ ውጭ ልከናቸው የተመለሱ ኤክስፖርት ያደረግናቸውን ምሁራኖቻችንን ወይም ደግሞ skilled labor ብለን የላክናቸው አንቀበልም የተባልነው እኮ በት ጊዜ እኮ አለ። በተጨባጭ ለማስቀመጥ ሂደህ በአንድ ተቋም ላይ የተቀጠረውን ሰራተኛ ቁጥር ማየት ትችላለህ። ሶስት ሰው የሚሰራውን 20 ሰው ታገኛለህ። የ productivity ጉዳይ ነው። Civil servant ኡ ለምንድን ነው በአንድ ጊዜ jump ወደ 2.67 ሚሊዮን ሄደው? በቀደም ስሰማ ነበርና 83 ነው ምናምን ወደ 200 ምናምን ሺህ ነበረ civil servant ኡ። አሁን 2.75 ሚሊዮን ገብቷል። እንዴት? አገሪቱ ስላደገች justify ልናደርግ እንችላለን። ያንን automate አድርጎ human touch ን እየቀነሰ transparency ን እየጨመረ፣ okay፣ ስራ መፍጠር እኮ ጥሩ ነገር ነው። ግን ስራ የምትፈጥረው በመንግስት በጀት ብቻ አይደለም። Value add እያደረክ ነው። የመንግስት አደረጃጀቶች በአብዛኛው ማሳለጥ ነው። የኔ አይደለችም፣ አንድ ሰው ነው training ላይ እንትን ያለው፣ ተሳስረን ቁመናል አለ። ተሳስረን ቁመናል in a sense ለምሳሌ እኔን ፍለጋ እኔ ቢሮ አንተ ትመጣለህ፣ ወረፋ ትጠብቃለህ። ወይ እኔ የለሁም ወይ ደግሞ ብዙ ሰው አለ። አንተ ቢሮ ደግሞ አንተን የሚፈልግ ሰው ሌላ አለ። እሱ ደግሞ መዓት ደንበኛ አለው። ያኛው ደግሞ ሌላ ደግሞ አለው። አገሪቱ ውስጥ ያለው system automated ባለመሆኑ የተቀላጠፈ አገልግሎት ስለማንሰጥ ሁላችንም ከቢሮአችን ወጥተን ጉዳይ ለማስፈጸም ተሳስረን ቁመናል ነው። ተጠላልፈን ቁጭ ያልነው። እኔ ጉዳይ ለማስፈጸም የሆነ ቢሮ ሄዳለሁ። እኔን የሚፈልግ እኔ ቢሮ ውስጥ ያለው ቁሟል። እሱን የሚፈልግ ደግሞ መዓት ተገልጋይ ቁሟል። እንደዚህ ተጠላልፈህ የቆምከው እኮ የዚህ የማይረባ የትምህርት ማስረጃ ውጤት ነው። ጎበዝ ከሆንክ እኮ እዛ ውስጥ እኮ system ውስጥ implement አድርገህ በተወሰነ ሰው ቁጥር ኃይል የተወሰነ ነገር በመስራት system ውስጥ አንዳንድ ሀገሮች እኮ እንትና window አላቸው ነው ያሉኝ። አንድ ስልጠና ላይ ሲሰጡን የነበሩ ሰውዬ ናቸው ያቀረቡት። ለ public officials window አለ። You know why? ያንን public official የሚፈልገው ዜጋ ብዙ ስለሆነ። እስቲ አንድ ከንቲባ ከቢሮ ወጥቶ ጉዳይ ለማስፈጸም ቢሄድ ግድ የሚለውን ጉዳይ አለ። ለምሳሌ የግድ እሱ presence፣ እስቲ የፍርድ ቤት ጉዳይ ቢኖረው መውጣት አለበት። የውርስ ጉዳይ ቢኖረው መውጣት አለበት። አይ ውክልና መስጠት ይችላል ካል ውልና ማስረጃ መሄድ አለበት። ውክልና ለመስጠት ከንቲባው ወረፋ መጠበቅ አለበት። እሱን የሚፈልግ ሰው ደግሞ ብዙ ተሳስሮ እዛ ይጠብቃል። ውልና ማስረጃ manual ነው። ቀኑ ሙሉ ቁጭ ይላል። ቀኑ ሙሉ የከንቲባውን አገልግሎት የሚፈልግ ይቀመጣል። ይሄ ነው። ያን ውጤት ደግሞ እንዴት አመጣ፣ ወደ ትምህርት ማስረጃ እንዴት ታያይዘዋል ካልከኝ፣ እኔ ትክክለኛ ያልሆነ የትምህርት ማስረጃ ከያዝኩኝ፣ አቅም ከሌለኝ፣ በእኔ ዙሪያ የምሰበስባቸው ከእኔ ባነሱ ሰዎች ነው። ምክንያቱም እንዳይፈትኑኝ። Best leader ምንድን ነው የሚለው? Always ከሱ በበለጡ ሰዎች ይከበባል ይላል። በዚህ ልክ ደግሞ በ forged እና በተለያየ የመጡ ሰዎች ደግሞ ከሱ ባነሱ ሰዎች ነው የሚከበበው። ጋሼ ጋሼ ጌቶች ማለት አለበት። አንድ programmer ሆነህ ተቀምጠህ ከአንተ ባነሰ የ programming እውቀት ያላቸው ሰዎች ነው የምትከበበው። ስለዚህ አንተ ሴክተር ትገለዋለህ። ትምህርት ማስረጃ እንዳይታይብህ፣ ማንነት እንዳይገለጥ ፍቃድ እንኳ አትሰጥም። ፍቃድ አትወስድም። Delegation አትሰጥም። ምክንያቱም ነገ ጧት የሆነ ነገር ይበረበርብሃል። ቀኑ ሙሉ እዛው ቢሮ ይቀመጣል። ቀኑ ሙሉ እዛው ይውላል። Delegate አያደርግም። Experience አይሰጥም። እንዲህ እያለ ይሄዳል። ስለዚህ በተጨባጭ የመንግስት አገልግሎት ይጓደላል። በተጨባጭ በሽተኛ ሐኪሞች እጅ ላይ ይሞታሉ። በተጨባጭ ህንፃዎች ተደርምሰው የሰው ዜጎቻችን እያጠፋ ነው። ትናንት የገነባነው ድልድይ ጎርፍ ወስዶታል። አንድ ሁለት ተብሎ መቁጠር ይቻላል በየቦታው ላይ። ዛሬ የተገነቡ አንዳንድ የጋራ መኖሪያዎች ውሃ ያፈሳሉ። የእነማን ናቸው? ውሃ ያስገባሉ። ስለዚህ እንደው በስም ባላስቀምጣቸው ተጨባጭ ጉዳቱ እንደ አገር አሁን መክፈል የያዝነው ዋጋ እየከፈልን ነው።
እንግዲህ ችግሩ በጣም ውስብስብና በጣም አስቸጋሪ፣ በጥራቱ ላይ በትምህርቱ ጥራት ላይም ደግሞ ከፍተኛ የሆነ ጉዳት እንዳመጣና ይህም ደግሞ በተግባር አገልግሎት ላይ እየታየ እንደሆነ ገልጸውልኛል። ይህንን ችግር ለመፍታት የትምህርትና ስልጠና ባለስልጣን በርካታ ተግባራትን እየሰራ እንደሆነ አብራርተዋል። ይህን ተቋም እነማን ቢያግዙት የተሻለ ስራ መስራት ይቻላል ቁጥጥሩ ላይ ማለት እንችላለን?
ደንብ አስከባሪ ብርቱካንና ሙዝ ልብስ የያዙትን ማባረር ብቻ ሳይሆን ኮሌጅ እዛ ጋር ፍቃድ አለሁ ብሎ ሊጠይቀው ይገባል። በየክልሉ ያሉ regulatory ዎች አሉ። ለምሳሌ አማራ ክልል ስትሄድ ይህን ጥራትና የሚቆጣጠር አካል አለ። ተጠሪነቱ ካልተሳሳትኩ ለርዕሰ ብሔሩ ነው። አዲስ አበባ ስትመጣ እንደዚሁ የትምህርትና ስልጠና ባለስልጣን አለ። እነዚህ የየክልሎቹ ጋር መናበብ አለብን። ይሄ በፌዴራል ደረጃ ያለው የፌዴራል በጀት የሚተዳደሩትን የሚሰራ ነው። ክልሎች ደግሞ የራሳቸው ስልጣን አለ። ትምህርት ቢሮዎች አሉ። እነዛን አጠቃላይ ትምህርቶችን ፈቃድ የሚሰጡት የሚያስተዳድሩት እነሱ ናቸው። TVET አለ። እሱን የሚያስተዳድረው ክልሉ ነው። የክልሉ mandate ነው። የኛ የ inspection ነው። ከዛ ቀጥሎ ደግሞ ምንድን ነው የሚሆነው? የፌዴራል በጀት ከሆነ ደግሞ የኛ ይሆናል። ስለዚህ ከነዚህ አካላት ጋር ከትምህርት ቢሮዎች፣ ከ TVET ኤጀንሲ ኃላፊዎች፣ ከተቆጣጣሪ ባለስልጣናት ከየክልሎቹ፣ የክልል ርዕሰ መስተዳድር፣ የፍትህ አካላት ጋር ተሳስሮ ከተሰራ ልክ ይገባል። ስለዚህ መፍትሄው በእያንዳንዳችን እጅ ላይ ነው።
ሀሰተኛ የትምህርት ማስረጃ ፍቃድ ያልተሰጣቸው የግል ከፍተኛ የትምህርት ተቋማት በህብረተሰቡ ላይ በትምህርት ጥራት ላይ የሚያደርሱትን ጉዳት አስረድተናቸዋል፣ ዘርዝረዋል እርሶምና ይሄ ጉዳት ከመድረሱ በፊት ህብረተሰቡ ምን ማድረግ አለበት?
ማህበረሰቡ ሁሉን ነገር ማድረግ ይችላል። ከማህበረሰቡ የተደበቀ ነገር የለም። ልጅህን ያክል ሞራሉ ተነክቶ ዲግሪ አይሰራም ተብሎ ደግሰህ ገዋን አልብሰህ መጨረሻ ላይ ወረቀትህ አይሰራም ብለህ አንድ ሁለት ቀን የቢሮ መጥቶ ማየት ቀላል ነው። በጣም ልብ የሚሰብር ነው እነዛ ወጣቶች ማየት። ስለዚህ ልጆቻችሁ በዛ መልኩ እንዲሰበሩ አታድርጉ። ቤተሰቦቻችሁ እንዲሰበሩ አታድርጉ። ጫማ ስትገዙ እንኳ አማክራችሁ ነው አይደለም። ይህን ህይወትን ያክል ማጣራት ማንን ገደለ የማይመለከተን ደግሞ ነገ ጧት የሚጋለጥ ህይወትን ሙሉ ተለጥፎ የሚቀመጥ በቂ መረጃ መያዝ አለባችሁ ነው። እኛ ባቋቋምነው call center 9799 ላይ በመደወል ማጣራት ትችላላችሁ። እውቅና ያላችሁ ይሄ እንደው የኢንተርኔትና ምናምን access የሌላችሁ ካልሆነ በስተቀር link አለ። የኛ ፌስቡክ ላይ የኢፌዴሪ Education and Training Authority የሚለው ፌስቡክ ውስጥ ገብተው link ኡን ማግኘት ትችላላችሁ። እዛ ውስጥ እያንዳንዱ ተቋም አረንጓዴ፣ ቢጫ፣ ቀይ አድርገን አስቀምጠነዋል። አረንጓዴ ማለት ፍቃድ ሰተናቸው 6 ወርና ከዛ በላይ የሚያገለግል፣ ቢጫ ማለት በ6 ወር ውስጥ expire የሚያደርግ፣ ቀይ ላይ እንዳትመዘገቡ ህገወጥ ነው የሚል ነው። ይሄንን ህብረተሰቡ መጀመሪያ ማጣራት፣ ይሄንን እንትን ውስጥ ገብተው website ላይም system ላይ ገብተው ማየት ካልቻሉ 9799 ነፃ ነው ጥሪው፣ እዛ ጋር ደውሎ አጣርተው መሄድ። ስለዚህ ይሄ ነው። ከዛ ውጭ ደግሞ የዜግነት ግዴታችሁን እንድትወጡ ምሁራኖችን በዚህ አጋጣሚ ላስተላልፍ እወዳለሁ። ተጠያቂነት እየመጣ ስለሆነ የአንድ ኮሌጅ ዲን ነኝ ብሎ ተቀጥሮ በደሞዝ የሚሰራ resign እንኳ ብታረግ በዛ ጊዜ በፈጸመው ወንጀል መጠየቁ አይቀርም። የሴኔት አባላቶች 10 10 ምናምን፣ የትምህርት ክፍል ባለሙያዎች፣ በተለይ ደግሞ ሬጅስትራሮች የማይሆን ተማሪ መዝግባችሁ በወቅቱ ውስጥ ካላችሁ professional liability አለ። ስለዚህ ጥንቃቄ ማድረግ ይጠበቅባችኋል። ሙያዊ ስነ ምግባር የሚባል የሚያስጠይቅ በወንጀል አለ። ስለዚህ እናንተም ምሁራኖችም ስታስተምሩ ተማሪዎቻችሁን 5 ደቂቃ ስለ መግቢያ መስፈርት፣ ስለ እውቅና፣ እውቅና በሌለው ተቋም ላይ ተቀጥራችሁ part time ም ይሁን full time አስተምሩ ስትባሉ no ማለት መቻል አለባችሁ። ስለዚህ መምህራኖችም በዚህ ሊያግዙን ይገባል። በየማህበረሰቡ ያላችሁ ደግሞ እነዚህ ደንብ አስከባሪዎች፣ ሊቀ መናብርት የየቀበሌዎች መፈተሽ መቻል አለባችሁ እና በዚህ መልኩ ከተጋገዝን በእርግጠኝነት ሀገራችንን ወደሚቀጥለው ምዕራፍ ይዘናት ይህንንም ስርዓት የትምህርት ስርዓት የተበላሸው ማስተካከል እንችላለን የሚል እምነት አለ።
ዶክተር አንዱዓለም አድማሴ የኢፌዴሪ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር በትምህርት ጥራት ውድቀት ሀገራዊ ጉዳቱና በተለይም ደግሞ ሀሰተኛ የትምህርት ማስረጃ በሀገር ላይ ሊያደርስ ስለሚችለው ጉዳት የኢፌዴሪ የትምህርትና ስልጠና ባለስልጣን እየሰራቸው ስላሉ ተግባራት አስመልክቶ ስቱዲዮ ድረስ መጥተው ጠለቅ ያለ መረጃ ስላደረሱን በአድማጭ ተመልካች ስም እጅግ አድርጌ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
የተከበራችሁ ተመልካቾቻችን ከዶክተር አንዱዓለም አድማሴ ጋር የነበረን ፕሮግራም ይህን ይመስል ነበር። ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት እኔ በለጠ ታረቀኝ ከካሜራ ባለሙያዎች ከጌትነት ገደፈውና ሙሴ አለማየሁ ጋር በመሆን ነበር። በሌላ ጊዜ በሌላ ፕሮግራም እንገናኛለን። መልካም ጊዜ ይሁንላችሁ።